ስንሄድ ምዕራፍ 4 አሁንም ሰዋስው part ኡ ምን ይለናል? መስተጻምር፣ መስተአምርና ተውሳከ ግስ የሚሉትን ነገሮች እንዴት መለየት እንዳለብን፣ እነሱስ በምን እንደሚገለጹ የምናየው ሁኔታ ነው ያለው ማለት ነው። እዚህ ላይ መስተጻምር ስንል አረፍተ ነገርን ከአረፍተ ነገር፣ አንድ አረፍተ ነገርን ከአረፍተ ነገር እንዴት ማያያዝ እንዳለብን ነው። መስተጻምር፣ መስተአምርና ተውሳከ ግስ የሚባሉት ማለት ነው። እንዴት መግለጽ እንዳለብን፣ እንዴት ማያያዝ እንዳለብን የሚገልጹልን ናቸው ማለት ነው። አሁን ይህ መስተጻምር የሚባለው በአንድ ሀሳብ ስንገልጽ በአረፍተ ነገርም ሆነ በተለያየ አገላለጽ ስልት ስንገልጽ እነዚህ ነገሮች የምንጠቀምበት ሁኔታ ነው። መስተጻምር ስንል መስተጻምር ማለት በአማርኛ ቋንቋ ውስጥ ሀሳባችንን ስንገልጽ እነዚህን የተዘረዘሩትን እያካተትን ስንገልጽ ያ አገላለጽ መስተጻምር የሚባሉትን ነገሮች አካቶ የሚገልጽበት ሁኔታ ነው ማለት ነው። እነዚህ መስተጻምር የሚባሉት እና፣ ግን፣ እንጂ፣ ወይም፣ ሆኖም፣ ስለዚህ፣ ነገር ግን እያልን ብዙ ነገሮችን እዚህ ጋር ዘርዝረን ማስቀመጥ እንችላለን ማለት ነው። እነዚህ ዋና ዋናዎቹ ናቸው ማለት ነው። መስተጻምር የሚገለጽባቸው ዋና ዋናዎቹ ናቸው እዚህ ጋር የተቀመጡት። ሌላው መስተአምር ነው። መስተአምር የሚባል አለ። አሁንም ይሄ መስተአምር የሚባለው እንደዚሁም ነገሮችን የምንጠቁምበት ነው። በመጠቆም የምንገልጽበት አካሄድ ነው የመስተአምር የሚባለው። በመጠቆም እነዚህ እነማን፣ እነዚህ፣ ያቺ፣ እሷ፣ እሱ፣ ያ እያልን የምንገልጽበት አካሄድ ነው ማለት ነው። እነዚያ እያልን የምናስቀምጥበት እዚህ ጋር እነዚያ ብለን ማስቀመጥ እንችላለን። እነዚያ እያልን በጠቋሚ አካሄድ ስናስቀምጠው ይሄ መስተአምር ይባላል ማለት ነው። በሶስተኛ ደረጃ ተውሳከ ግስ ነው። ተውሳከ ግስ በተለያየ አቅጣጫ ልንገልጸው እንችላለን። በጊዜ፣ በቦታ፣ በሁኔታ የሚገለጽ ነገር ነው። ተውሳከ ግስ ስንል በጊዜ፣ በቦታና በሁኔታ ይገለጻል። ቶሎ፣ ቶሎ ቶሎ፣ ግምኛ፣ ክፉኛ እያለ ዛሬ፣ ነገ እያለ የሚገልጽበት ሁኔታ ነው ማለት ነው። ማታ፣ ጠዋት እያለ ከጊዜ አንጻር፣ ከቦታ አንጻር፣ ከሁኔታ አንጻር የሚገልጽበት አካሄድ ተውሳከ ግስ ይባላል ማለት ነው። ተውሳከ ግስ ይባላል። በምሳሌ እነዚህን ይመስላሉ ማለት ነው። እነሱን የምንገልጽባቸው እነዚህ ነገሮች በመጠቀም ነው። መስተጻምር በመጠቀም አረፍተ ነገር ስሩ ቢባል እነዚህን ነገሮች እየተጠቀምን ነው ማለት ነው። እነዚህ የተዘረዘሩ ነገሮችን እየተጠቀምን ነው። በሌላ አባባል ደግሞ መስተጻምርን እየተጠቀማችሁ አረፍተ ነገርን መስርቱ ቢባል አሁንም እነዚህ የተዘረዘሩትን ነገሮች እየተጠቀምን ነው ማለት ነው የምንገልጸው ሀሳባችን። እንደዚሁም በተውሳከ ግስ ከተባለም እነዚህ የተዘረዘሩትን ነገሮች አሁንም በመጠቀም የተለያዩ ጽሁፎችን መጻፍና ሀሳባችንን መግለጽ እንችላለን ማለት ነው። አሁን እዚህ ጋር ለምሳሌ ማየት እንችላለን። ምሳሌ ማየት እንችላለን። ለምሳሌ አለሚቱ ከስራ መጣችና፣ አለሚቱ ከስራ መጣችና ምግቧን አዘጋጀች። ምግቧን አዘጋጀች የሚል አረፍተ ነገር ይኖራል። እዚህ ጋር አለሚቱ ከስራ መጣችና ምግቧን አዘጋጀች። ይሄ አረፍተ ነገር ከሶስቱ እዚህ ጋር ከተቀመጡት መስተጻምር፣ መስተአምርና ተውሳከ ግስ የሚባሉ የተቀመጡ ነገሮች አሉ። ከነዚህ ከሶስቱ ከተቀመጡት በምን አገላለጽ ነው የተጻፈው፣ በየትኛው አካሄድና በየትኛው አገላለጽ ነው የተጻፈው የሚለው መጀመሪያ መለየት እንችላለን። ከለየም በኋላ የትኛው ነው ከምሳሌዎች ከተዘረዘሩት ውስጥ የትኛው ነው መስተጻምር ከሆነ መስተጻምር የሚገልጽልን ሀሳብ የትኛው ነው? መስተአምር ከሆነ የትኛው ነው መስተአምር ነው የሚገልጽልን? ተውሳከ ግስ ከሆነ ተውሳከ ግሱን የሚገልጽልን በተውሳከ ግስ አገላለጽ የተቀመጠው የትኛው ነው ብለን እንለያለን ማለት ነው። ስለዚህ ይሄ አለሚቱ ከስራ መጣችና ምግቧን አዘጋጀች ይላል። አሁን እዚህ ጋር ሁለቱን ሀሳቦች አለሚቱ ከስራ መጣች የሚል አንድ አረፍተ ነገር አለ። እዚህ ጋር አሁንም አለሚቱ ምግቧን አዘጋጀች የሚል ሌላ አረፍተ ነገር አለ። እነዚህን ሁለቱን አረፍተ ነገሮች ያጣመረልን እና የሚለው ነው። እዚህ ጋር እና የሚለው ነገር ስላጣመረልን ይሄ እና የሚለው ተውሳከ ግስ ነው፣ መስተአምር ነው፣ መስተጻምር ነው የሚለውን አሁንም ለይተን ማስቀመጥ አለብን ማለት ነው። ይቺ እና የምትለዋን እዚህ ጋር ሁለቱን አረፍተ ነገሮች ያያዘችልን ሀሳብ ወይም ቃል ምንድን ነች? ተውሳከ ግስ ወይስ መስተአምር ወይስ መስተጻምር የሚለውን መለየቱ ትልቅ ስራ ይሆናል ማለት ነው። ስለዚህ እቺ እና ብላ ሁለቱ አረፍተ ነገር ያያያዘችልን ነገር እዚህ ጋር በተቀመጠው መሰረት መስተጻምር ነች ማለት ነው። መስተጻምር ነች። ከዚህ አረፍተ ነገር ከአረፍተ ነገሩ እና የምትለዋ መስተጻምር ነች ማለት ነው። መስተጻምር ነች፣ መስተጻምር ነች ማለት ነው። መስተጻምር መሆኗ ከዚህ አረፍተ ነገር እቺ እና የምትለዋ ሁለቱን አረፍተ ነገር የምታያይዝልን መስተጻምር መሆኗን መለየት እንችላለን ማለት ነው። በቀላሉ መለየት እንችላለን። በዚህ ምሳሌ መሰረት የተለያዩ ጥያቄዎችን መስራት እንችላለን። በምን አይነት አቀማመጥ፣ በምን አይነት አገላለጽ ነው የተቀመጠው? በመስተጻምር ነው፣ በመስተአምር ነው ወይስ በተውሳከ ግስ ነው የሚለውን አንድ ላይ እዚህ ጋር ማየት እንችላለን ማለት ነው። የሚከተሉትን ጥያቄዎች ይላል። የሚከተሉትን ጥያቄዎች፣ የሚከተሉትን አረፍተ ነገሮች መስተጻምር፣ መስተአምርና ተውሳከ ግስ በማለት ለዩ። መስተጻምር፣ መስተአምርና ተውሳከ ግስ የሆኑትን ለዩ የሚል ጥያቄ ይኖራል። የመጀመሪያው እዚህ ጋር የመጀመሪያ ሊሆንልን የሚችለው አንደኛ ያቺ ልጅ በጣም ጎበዝ ናት ይላል። ያቺ ልጅ በጣም ጎበዝ ናት፣ ጎበዝ ናት። ያቺ ልጅ በጣም ጎበዝ ናት። ሁለተኛ አረፍተ ነገር ሰውየው ክፉኛ ወደቀ። ሰውየው ክፉኛ ወደቀ። ሶስተኛ አረፍተ ነገር ደብተር ወይም እስክሪብቶ ግዛ የሚሉ አረፍተ ነገሮች ይኖራሉ። እነዚህን አረፍተ ነገሮች በመጀመሪያ ደረጃ በምን አገላለጽ ነው የተቀመጠው? የትኛውስ ነው መስተጻምር፣ መስተአምር ወይስ ተውሳከ ግስ የሚለውን ነው እየለየን የምንሄደው ማለት ነው። በመጀመሪያ ደረጃ የተቀመጠው ቁጥር 1 ላይ የተቀመጠው ያቺ ልጅ በጣም ጎበዝ ናት ይላል። ያቺ ልጅ በጣም ጎበዝ ናት። ከዚህ አረፍተ ነገር ውስጥ የትኛው ነው በመስተጻምር ወይም በመስተአምር ወይም በተውሳከ ግስ አገላለጽ የተቀመጠበት አካሄድ የትኛው ነው የሚለውን ነው የመለየት ሂደቱ የሚኖረው ማለት ነው። ያቺ የሚለው እዚህ ጋር ያቺ የሚለው የትኛዋ የሚለውን ጥያቄ የሚመልስልን ጠቋሚ መስተአምር ነው። የትኛዋ፣ ያቺ ልጅ በጣም ጎበዝ ነች፣ የትኛዋ የሚለውን ጥያቄ የሚመልስልን ጠቋሚ መስተአምር ይባላል ማለት ነው። በተዘረዘሩት መሰረት፣ እዛ ጋር በተዘረዘሩት መሰረት ያቺ የሚለው ምን ይሆናል ማለት ነው? መስተአምር ይባላል ማለት ነው። ይሄ በመስተአምር አገላለጽ የተቀመጠ ነው። በመስተአምር የተቀመጠ አገላለጽ ነው ማለት ነው። ያም ያቺ የሚለዋ ነው መስተአምር ሊሆንልን የሚችለው። ከዚህ አረፍተ ነገር ውስጥ ያቺ የሚለው ጠቋሚ መስተአምር ይሆናል ማለት ነው። ሁለተኛው አረፍተ ነገር ሰውየው ክፉኛ ወደቀ ይላል። ሰውየው ክፉኛ ወደቀ። ከዚህ አረፍተ ነገር አሁንም የትኛው ነው መስተአምር፣ የትኛው ነው መስተጻምር እና እንደዚሁም ተውሳከ ግሱ የትኛው ነው የሚለው ነው የመለየቱ ሂደት የሚኖረው ማለት ነው። እዚህ ጋር ሰውየው ክፉኛ ወደቀ፣ ክፉኛ ሁኔታውን እየገለጸልን ነው። እዚህ ጋር የሰውየውን አወዳደቅ ሁኔታ እየገለጸ ነው። ስለዚህ በጊዜ በቦታና በሁኔታ ደግሞ የሚገልጽ ነገር ተውሳከ ግስ ይባላል ማለት ነው። እዚህ ጋር ተውሳከ ግስ ይባላል። ይሄ ክፉኛ የሚለው ተውሳከ ግስ ነው። በተውሳከ ግስ አገላለጽ ነው የተቀመጠው ማለት ነው። ክፉኛ የሚለው ተውሳከ ግስ ይሆናል ማለት ነው። የሁለተኛው። የሶስተኛው ደብተር ወይም እስክሪብቶ ግዛ ይላል። የአረፍተ ነገር በየትኛው ነው አሁንም አገላለጽ የተቀመጠው? በመስተጻምር ነው፣ በመስተአምር ነው ወይስ በተውሳከ ግስ ነው? ደብተር ወይም እስክሪብቶ ግዛ። ደብተር ወይም እስክሪብቶ፣ ደብተርና እስክሪብቶ የሚባሉት ነገሮች አያያዝ ነው። ይሄ አያያዡ የተጠቀምንበት ነገር ደግሞ ወይም የሚለው ምን ይሆናል ማለት ነው? መስተጻምር ይሆናል ማለት ነው። መስተጻምር ይሆናል። መስተጻምር ይሆናል ማለት ነው። በዚህ መልኩ እነዚህን ጥያቄዎች መመለስ እንችላለን ማለት ነው። እነዚህን ጥያቄዎች በዚህ መልኩ መመለስ እንችላለን ማለት ነው።